እባካችሁን ድረሱልኝ። ፍትህ እፈልጋለሁ፣ ፍትህ እፈልጋለሁ። በእነዚህ ህጻናቶቼ ላይ ግፍና ሰቆቃ እየተፈጸመ ነው። የኢትዮጵያ ሕዝብ።
ከሰሞኑ በተለያዩ የ social media አማራጮች ላይ በተለይም ደግሞ ራሷ በከፈተችው የቲክቶክ account እንዲሁም ደግሞ የተለያዩ የዩቲዩብ ቻናሎች ላይ እየቀረበች በወንድ ልጆቼ ላይ የግብረ ሰዶም ጥቃት እየደረሰባቸው ነው፣ በእኔም ላይ ጥቃት እየደረሰብኝ ነው ስትል ብዙ ኢትዮጵያውያንን ስታደናገር የነበረችው ወይዘሮ ሰርካለም አስራት ላይ ዛሬ ፖሊስ አንድ መረጃ አውጥቷል። ይህንንም መረጃ ወደ እናንተ እናደርሳለን። ሰላም ጤና ይስጥልኝ። እንደምን ሰንብታችኋል? የተወደዳችሁና የተከበራችሁ የዘወትር የዩቲዩብ ቻናል ተከታታዮቻችን በያላችሁበት ሰላም እንደሆናችሁ እያሰብኩኝ ይህንን የዩቲዩብ ቻናል subscribe ያላረጋችሁ ካላችሁ subscribe በማድረግ አዳዲስ መረጃዎች በወጡ ቁጥር ለእናንተ እንዲደርሷችሁ ማድረግ ትችላላችሁ። በቀጥታ ወደ መረጃው አለፍኩኝ። በተለያዩ የማህበራዊ ሚዲያዎች የሚሰራጨው የወይዘሮ ሰርካለም አስራት አቤቱታ ፈጽሞ ሐሰተኛ መሆኑን ፖሊስ አስታወቀ። ባልተረጋገጠ መረጃ በተለያዩ ማህበራዊ ሚዲያዎች ላይ ወይዘሮ ሰርካለም አስራት የተባለች ግለሰብ በልጇ ላይ የግብረ ሰዶም ጥቃት እየተፈጸመበትና እሷ ላይም ጥቃት ሊፈጸምባት መሆኑን በመግለጽ የሚሰራጨው አቤቱታ ፈጽሞ ሐሰተኛ መሆኑን የአዲስ አበባ ፖሊስ ኮሚሽን ጠቅላይ መምሪያ አስታውቋል። የአዲስ አበባ ፖሊስ ጠቅላይ መምሪያ ከዚህ ቀደም በእኔና በልጆቼ ላይ ጥቃት እየተፈጸመብን ነው በሚል ማህበራዊ ሚዲያ ላይ መረጃ ያስተላለፈችን ግለሰብ ጉዳይ ተገቢውን ትኩረት ሰጥቶ የግለሰቧን አቤቱታ መነሻ በማድረግ ከአንዴም ሁለት ጊዜ ምርመራ ማድረጉን መግለጹ ይታወቃል። ወይዘሮ ሰርካለም አስራት ነሐሴ 19 ቀን 2016 ዓመተ ምህረት በልጇ ላይ የግብረ ሰዶም ጥቃት እንደተፈጸመበትና እሷ ላይ ጥቃት ሊፈጸምባት መሆኑን ለለሚ ኩራ ክፍለ ከተማ ፖሊስ መምሪያ ማመልከቷን ተከትሎ ፖሊስ በወንጀሉ የተጠረጠረውን ግለሰብ በቁጥጥር ስር በመዋል ጥቃት ደርሶበታል የተባለውን ሕፃን ወደ አበበች ጎበና መታሰቢያ ሆስፒታል እንዲሁም ለተጨማሪ ምርመራ ወደ ጥቁር አንበሳ ሆስፒታል መላኩን አስታውቋል። ነገር ግን በሕፃኑ ላይ ምንም አይነት የግብረ ሰዶም ጥቃት እንዳልተፈጸመበት በሐኪም ማስረጃ እንደተረጋገጠ የለሚ ኩራ ክፍለ ከተማ ፖሊስ መምሪያ የወንጀልና ትራፊክ አደጋ ምርመራ ኃላፊ ኮማንደር መስፍን በላቸው ዋቢ አድርጎ መረጃውን ለሕዝብ ግልጽ ማድረጉም ፖሊስ አስታውቋል። ይህ በእንዲህ እንዳለ ጥር 19 ቀን 2017 ዓመተ ምህረት ግለሰቧ ተመሳሳይ አቤቱታ ማቅረቧን ተከትሎ ፖሊስ ተጨማሪ ምርመራ ማድረጉንና ታዳጊው ለሁለተኛ ጊዜ ወደ ሆስፒታል ተልኮ ምርመራ ተደርጎለት ጥቃቱ እንዳልተፈጸመበት መረጋገጡን ገልጿል። በአበበች ጎበና ሆስፒታል የተቀናጀ የሴቶችና ሕፃናት ሕክምና ክፍል የሕክምና ባለሙያ የሆኑት ዶክተር ወገኔ አሰፋ ለሕፃኑ ሁለት ጊዜ ምርመራ እንደተደረገለትና ምንም አይነት ጉዳት እንዳልደረሰበትም አስረድተዋል። ግለሰቧ እና የ12 ዓመት ልጇ በኤካ ኮተቤ አጠቃላይ ሆስፒታል የአእምሮ ሕክምና ሲከታተሉ እንደነበረና ሕክምናውን ሳይጨርሱ ማቋረጣቸውን ፖሊስ በማስረጃ ማረጋገጡንም ገልጿል። የአዲስ አበባ ፖሊስ ጠቅላይ መምሪያ ወንጀሉን ፈጽሟል ተብሎ በግለሰቧ አቤቱታ የቀረበበትን አቶ ተወልደ ከበደን ጉዳዩን ለማጣራት 5 ቀን አስሮት እንደነበረና የሕክምና ውጤቱን ተከትሎ በዋስ መለቀቁንም አስታውቋል። ነገር ግን ግለሰቧ አሁንም ድረስ ፍትህ እንዳላገኘች በመግለጽ በተለያዩ ማህበራዊ ሚዲያዎች ላይ በመውጣት ሐሰተኛ መረጃ እያሰራጨች እንደምትገኝ ፖሊስ ያስታወቀ ሲሆን፣ ከዚሁ ጎን ለጎን አንዳንድ መረጃውን ከአንድ ወገን ብቻ በመስማት የሚያስተጋቡ ህገወጥ ግለሰቦችን መኖራቸውን የሚገልጸው ፖሊስ በህግ አግባብ ተገቢ እርምጃ እንደሚወሰድ አስታውቋል። ባልተረጋገጠ መረጃ በተለያዩ ማህበራዊ ሚዲያዎች የሚሰራጨውን የግለሰቧን አቤቱታ ሐሰተኛ መሆኑን የአዲስ አበባ ፖሊስ ጠቅላይ መምሪያ በድጋሚ ያስታወቀም ሲሆን፣ ሐሰተኛ መረጃ ማሰራጨት በሕግ የሚያስጠይቅ በተለይም ደግሞ በሰዎች ማህበራዊ ሕይወት ላይ ጭምር ከፍተኛ ጫና የሚያሳድር የሕግ ተጠያቂነትን የሚያስከትል በመሆኑ ግለሰቦችም ሆኑ ተቋማት ተገቢውን ጥንቃቄ ሊያደርጉ እንደሚገባ አሳስቧል።
ለዛሬ የነበረን መረጃችን ይህንን ይመስል ነበረ። አዳዲስ መረጃዎች በወጡ ቁጥር ለእናንተ እንዲደርሳችሁ ይህንን የ YouTube channel subscribe በማድረግ እንዲሁም ደግሞ የደውል ምልክቷን በመጫን all የሚለው ላይ በማድረግ ይህ የ YouTube channel መረጃ በለቀቀ ቁጥር ለእናንተ እንዲደርሳችሁ ማድረግ ትችላላችሁ። አብራችሁን ስለነበራችሁ እናመሰግናለን። በቀጣይ አዲስ መረጃ እስክንገናኝ ድረስ ሰላም።